ጌታ ይመስገን። ደህና ናችሁ? አጭር ጊዜ ነው ያለን፣ ግን በዚህ አጭር ጊዜ ውስጥ የእግዚአብሔርን ቃል በፍጥነት እንመለከታለን። ለዕለቱ የምንካፈለውን የእግዚአብሔርን ቃል ከዮሐንስ ወንጌል ምዕራፍ 5 ላይ እናወጣና እናነባለን። ሁልጊዜ እንደማደርገው ክፍሉን ካወጣነ በኋላ ቆመን ነው የምናነበው። ለምንድን የምታስቆመን ካላችሁኝ ለእግዚአብሔር ቃል አክብሮት እንድንሰጥ ነው። ጌታ ይመስገን። ምክንያቱም ቃሉ የአምላካችን ቃል ነው፣ ሕያው ቃል ነው፣ የሚሰራ ቃል ነው፣ የማይለወጥ ቃል ነው፣ የማያረጅ ቃል ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 9 አነበውና በሚኖሩን ጥቂት ጊዜያቶች የእግዚአብሔርን ቃል እንካፈላለን። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህም ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም፣ ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሌላው ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ቅዱስ አባት ሆይ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ይሁን። እግዚአብሔር አባት ሆይ ልጅህን ኢየሱስ ክርስቶስን ከሙታን ያስነሳህበትን፣ ለሰው ልጆች ሁሉ ሕይወትንና አለመጥፋትን ወደ ብርሃን ያወጣህበትን ይህንን ቀን ስናስብ ደግሞ ጌታ ሆይ በኢየሱስ ክርስቶስ ስም ቃልህን እንድትገልጥልን እጸልያለሁ። አስተምረን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። በጣም እርግጠኛ ነኝ ይሄንን የመጽሐፍ ቅዱስ ክፍል ብዙ ጊዜ አንብባችሁታል፣ ወይ ሲሰበክ ሰምታችሁታል፣ ወይ ደግሞ ሰብካችሁታል። ነገር ግን ኢየሱስ ክርስቶስ ለምንድን ነው ይሄን ያደረገው? ለምንድን ነው ሄዶ ይሄንን ሰው ያስነሳው? ለምንድን ነው ይሄን ሰው የፈወሰው? ወገኖቼ ምን ያህል የዚህን ክፍል መልእክት አግኝተነው ይሆን? መቼስ እንደምናስበው እንዳሁኑ ዘመን ሆስፒታል፣ ክሊኒክ፣ ጤና ጣቢያ ወዘተርፈ በሌለበት በዚያ ዘመን ሰዎች ሲታመሙ ለመዳን፣ ሰዎች ሲታመሙ ለመፈወስ የሚያደርጓቸው የራሳቸው ጥረቶች ይኖራሉ። እዚህ የምናየው ምንድን ነው? ኢየሩሳሌም ውስጥ በበጎች በር በኩል ቤተሳይዳ የሚባል አምስት መመላለሻዎች ያሉት አንድ pool ነበር፣ የውሃ ቦታ ነበር። እና በጣም ብዙ በሽተኞች በዚያ ይተኙ ነበር። ዮሐንስ በደንብ አድርጎ ነው ዘርዝሮ የሚያስቀምጥልን። በሽተኞችና ዕውሮች፣ አንካሶችም፣ ሰውነታቸውም የሰለለ ብዙ ሕዝብ። ስለዚህ ብዙ ሕዝብ ካለ መጽሐፍ ቅዱስ መገመት ትችላላችሁ ምን ያህል ሰዎች በዚያ ሊኖሩ እንደሚችሉ። እነዚህ ሰዎች ፈውስ የማግኘታቸው እድል በጣም የመነመነ እንደሆነ መገመት እንችላለን። ምክንያቱም የጌታ መልአክ መጥቶ አሁን ሲያናውጠው ነው አለ የሚፈውሱት። እና መቼ መቼ ነው የሚያናውጠው? አንዳንዴ ነው የሚለው። በዓመት አንዴ አይደለም የሚለው፣ አንዳንዴ። በዓመት አንዴማ ከሆነ ቀን ጠብቀውም ሊሰበሰቡ ይችላሉ። እንዲያውም ይመቻል። ይሄ ግን እንደሱ የሚባል ነገር የለም። አንዳንዴ ነው። ያ አንዳንዴ መቼ እንደሆነ አይታወቅም። ችግሩ አንዳንዴ መሆኑ ብቻ አይደለም። ማን ነው የሚፈወሰው ካላችሁ ውሃው በተናወጠ ጊዜ ቀድሞ የሚገባ ስንት ሰው? ዋው! የተኙት ምን ያህል ናቸው? ብዙ ህዝብ፣ የተለያየ አይነት ደዌ ያላቸው ብዙ ህዝብ በዚያ ተኝተዋል። የሚጠብቁት የጌታን መልአክ ውሃውን ማናወጥ ነው። መቼ ነው የሚያናውጠው? አንዳንዴ ነው፣ አንዳንዴ መቼ እንደሆነ አይታወቅም። ሲናወጥ ደግሞ አንድ ሰው ነው የሚፈወሰው። ለዛውም መጀመሪያ ወደ ውሃው የገባ። እዛ ጋር ምን አይነት ሰው ነው የምናየው? 38 ዓመት ሙሉ የተኛ ሰው። ምን አላገኘም ማለት ነው ይሄ ሰውዬ? በብዙ ሙከራዎች ውስጥ እድል አላገኘም። ይሞክራል፣ ቃሉ እንደሚነግረን አለ እንዴ? ይሞክራል፣ ግን ሳይደርስ ሌላው ሰው ቀድሞት ይገባል። እሱ ሲንፏቀቅ በጣም ሆፕለስ የሆነ ነው። በጣም በጣም ሩቅ የሆነ ነው። ወገኖቼ፣ በዚህ ሁኔታ ውስጥ የእግዚአብሔር ልጅ ኢየሱስ ክርስቶስ መጣ። የሚገርመው ጌታ ኢየሱስ ክርስቶስ ወደዚህ የመጣው፣ ይህን ሰውዬም የፈወሰው ፈዋሽነቱን ለማሳየት ብቻ አይደለም። ምክንያቱም የኢየሱስ ክርስቶስ ዋና ዓላማ ፈዋሽነቱን ማሳየት ቢሆን ኖሮ እዛ የነበሩትን ሁሉ ምን ማድረግ ነበረበት? መፈወስ ነበረበት። ጌታ ኢየሱስ ክርስቶስ ግን ያንን አላደረገም። ወደ ሰውየው መጣ። አመጣጡን ስትመለከቱ ብዙዎችን ምን አድርጎ ነው የመጣው? አልፎ ነው የመጣው። ልክ ቀጠሮ እንዳለው ሰው ወደዛ ሰውዬ ነው የመጣው በቀጥታ። ምክንያቱም ዮሐንስ ምን ይለናል? ለብዙ ዘመን እንዲህ እንደነበረ አውቆ ይላል። ጌታ ኢየሱስ ክርስቶስ ምን አድርጓል? አውቋል። እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ይላል። በቀጥታ ወደዚህ ሰው ነው የመጣው። ወገኖች፣ ይህንን ሰው በምናስብበት ጊዜ ምን ያህል ዘመን ነው የተኛው? እስቲ ቁጥሩን ንገሩኝ። 38 ዓመት። እስቲ አንድ ጊዜ የዛሬ 38 ዓመት የት ነበራችሁ? አስቡት። ርቀቱ እንዲታያችሁ ስለፈለግኩ ነው። እንዴ፣ አንዳንዱ እኮ እናቱ ማህፀንም ይገባል አይደለ እንዴ? 38 ሲባል ወደኋላ አልነበረም። ረዥም ዘመን ነው። ትልቅ ዕድሜ ነው። አሰባችሁ? የት ነበራችሁ የዛሬ 38 ዓመት? የተለያየ ቦታ። 38 ዓመት ሙሉ፣ እንግዲህ አስቡት። ከዛን ጊዜ አንስታችሁ እስከዚህ እስካሁን ድረስ ይሄ ሰው ምን ላይ ነው ያለው? አልጋ ላይ ነው ያለው። በሕክምናው አንድ ሰው ታሞ ይተኛል አለ እንዴ? ያው ህመሙ ስም ይኖረዋል። ከዚያ በኋላ ሲተኛ ደግሞ ብዙ ከተኛ ራሱ ብዙ መተኛት የሚባል ህመም ይዘዋል። ታውቃላችሁ። ሰውነቱ ምን ይሆናል? የተኛበት ይቆስላል። ምን ይሆናል? ይታመማል። ራሱን የቻለ ህመም ነው። ይሄን ሰውዬ 38 ዓመት ሙሉ ሊያስታምመው የሚችል ሰው የለም፣ ታውቃላችሁ። ምክንያቱም 38 ዓመት ሙሉ ሰው ቢያስታምመው ያ የሚያስታምመው ሰው ብዙ የማስታመም ህመም ይይዘዋል። ራሱ ስም አለው እሱም በማስታመም የሚመጣ በሽታ። በጣም ረዥም ጊዜ ነው። ጌታ ኢየሱስ ክርስቶስ መጣ። ሃሌሉያ፣ አሜን። አንተ ሰው ልትድን ትወዳለህ ወይ አለው። ሰውየው ገለጻ የሰጠው ስለምንድን ነው? ስለ ውሃው ነው። በተናወጠ ጊዜ የሚወስደኝ ሰው የለም እና ሌላው ቀድሞኝ ይገባል ብሎ አለ። ያን ጊዜ ጌታ ኢየሱስ ምን አለው? ተነሳ አለው። ሃሌሉያ። እንደ ይሄንን ቃል ጮክ ብላችሁ ብትሉልኝ ደስ ይለኛል። እስቲ አንዴ ድገሙት። ለመጨረሻ ተነሳ አለው። ዋው!
ሰውየውም ወዲያው ይላል፣ በጣም ደስ የሚል ቃል ነው። ወዲያው ዳነ ይላል። አሜን። ጌታ ኢየሱስ ግን የሰጠው ትእዛዝ ተነሳ ብቻ አይደለም፣ አልጋህን ተሸክመህ ሂድ አለው። እኔ በጣም ደስ ይለኛል ጌታ ኢየሱስ ይሄን ማለት፣ ምክንያቱም ሰውየው አሁን ሰው ሲፈወስ ምኑ ነው ጥሎ መሄድ የሚፈልገው አይደለ እንዴ? ዞር ብሎ ማየት የማይፈልገው ምኑን ነው? ሊሄድ ሲል ቆይ 38 ዓመት ማን ነው የተሸከመ? አልጋው አይደለ? አሁን ተራው የማን ነው? ምን አድርገው ተሸክመው አለው። እርግጥ በዋነኝነት ጌታ ኢየሱስ ክርስቶስ አልጋህን ተሸክመህ ሂድ ያለበት ምክንያት፣ ዋናው ምክንያት ምንድን ነው? እንደምታውቁት አንድ ሰው እንደው አንድ ዓመትም ይሁን 2 ዓመትም ይሁን ታሞ ከቆየ፣ ምናልባት surgery ዎች ካሉት፣ ምናልባት ICU ውስጥ የቆየ ከሆነ፣ ከማንኛውም የህመም፣ ከፍተኛ የህመም ሁኔታ ውስጥ ሰው ሲወጣ ወዲያውኑ ወዴት ነው የሚገባው? Rehabilitate ማድረግ አለበት አይደለ እንዴ? ስለዚህ ወደ rehabilitation center ነው የሚገባው። መጠገን አለበት፣ መበርታት አለበት አይደለ እንዴ? አንዳንድ ፊዚዮቴራፒ መስራት አለበት። ምን ማለት ታውቃላችሁ እዚህ አይደለ እንዴ? ብዙ ነገር ማድረግ አለበት። ወገኖች፣ እዚህ ፊዚዮቴራፒም የለም፣ rehabilitation ም የለም። ተነሳ ካለ በኋላ የሚቀጥለው ምንድን ነው? ስራ ስራ ነው። ወገኖች፣ በጣም እርግጠኛ ነኝ አልጋው በጣም refined የሆነ light አልጋ አይመስለኝም። የድሮ አልጋ ነው፣ ከእንጨት ነው ሊሰራ የሚችለው፣ ከጠፍር ነው፣ ከምንድን ነው? ስለዚህ ምን አርግ አለው? ሃሌሉያ። ምንድን ነው የሚያሳየን? ሰውየው አልጋውን ተሸክሞ ለመሄድ የሆነ በቂ strength ነበረው። ሃሌሉያ። ሲነሳ እንዲሁ ድቁስቁስ ብሎ አይደለም የተነሳው። እንዲሁ ዝም ብሎ ተንቋቅቶ አይደለም የተነሳው። እንዲሁ እንደው ልንቆስ እያለ አይደለም የተነሳው። ኃይለኛ ሆኖ ነው የተነሳው። አሜን። ተሸከም ተባለ። ሄደና ብድግ አድርጎ አንድ አልጋ አንስቶ፣ my goodness። እና ደግሞ እንትን ድረስ አይደለም ሄደ የተባለው፣ በቃ ተሸክመህ ሂድ ነው የተባለው። ሰውን እየሰነጠቀ አልጋ ተሸክሞ ይሄዳል። ወገኖቼ፣ የዚህ ክፍል ዋና መልእክት ያለው እዚህ ጋር አይደለም፣ ከታች ነው። ቀኑ ሰንበት ነበር። በጣም የሚገርማችሁ ወንጌላትን ስታጠኑ ጌታ ኢየሱስ ክርስቶስ የሚፈውሰው መቼ መቼ ነበር? ሁልጊዜ የሚፈውሰው መቼ ነው? ለምን ይመስላችኋል? አይዟችሁ፣ አትጨነቁ፣ ልንገራችሁ፣ ነገር ፍለጋ ነው። የሃይማኖትን ሰዎች ፈሪሳውያንን፣ ሰዱቃውያንን ሆን ብሎ መነጋገሪያ እንዲፈጠር ስለሚፈልግ፣ ደግሞ የሰንበት ቀን ጥሩነቱ ምን መሰላችሁ? ሰው available ነው። ሰንበት ነው፣ የትም አይሄድም። እዛው ተኮልኩሎ አይደል ያለው? ስለዚህ ጥሩ ጊዜ ነው። አንደኛ ለማግኘት ይችላል። ሁለተኛ ደግሞ ምንድን ነው የሚፈልገው? እሱ መነጋገሪያ ርዕስ መፍጠር ይፈልጋል። ስለዚህ ይሄ ሰውዬ ተሸክሞ ሲሄድ ኡ አሉ፣ አንተ ማን ነው የፈቀደልህ በሰንበት አልጋህን ተሸክመህ እንድትሄድ አሉት። የሚገርማችሁ እንዴት ተፈወስክ ያለው የለም። እንዴ አንተ እዛ 38 ዓመት ሙሉ የተኛኸው ሰውዬ አይደለህም እንዴ? እንዴት ተነሳህ? ምን የጠየቀው የለም። እንዴት አልጋህን ትሸከማለህ? ምክንያቱም ስራ ሰራህ ማለት ነው። አይ የፈወሰኝ ሰው አልጋዬን ተሸክሜ እንድሄድ አዘዘኝ አለ። ማን ነው እሱ አሉት። ፈለገ፣ ግን ብዙ ሕዝብ ስለነበረ በዓል ነው ጊዜው፣ ሊያገኘው አልቻለም። በኋላ ግን መቅደስ ውስጥ ከኢየሱስ ጋር ተገናኙ። ተገናኙና ኢየሱስ ምን አለው? አንተ ሰው አሁን ድነሃል፣ ከዚህ የሚብስ እንዳይደርስብህ ግን ደግመህ ኃጢአት አትስራ አለው። ምን ማለቱ ነው? ይሄ የመጣብህ በምን ምክንያት ነው? በኃጢአት ምክንያት ነው የመጣብህ፣ ሕግን ተላልፈህ ነው። አሁን ግን እንድትጠነቀቅ የምፈልገው ሌላ ኃጢአት እንዳትሰራ ነው። አሁን እዚህ ጋር ጌታ ኢየሱስ እንዳትሰራ የሚለው ኃጢአት ምን እንደሆነ ልንገራችሁ። በፊት ኃጢአት ሕግን መተላለፍ ነው። አሁን ግን ትልቁ ኃጢአት የእግዚአብሔርን ልጅ ኢየሱስ ክርስቶስን አለማመን ነው። ስለዚህ ይሄ ሰውዬ የእሱ ክርስቶስነት ላይ፣ አዳኝነት ላይ ችግር ያለበት ይመስለኛል። ምክንያቱም ወዲያውኑ ምን አደረገ? ሄደና ፈልጎ ለፈሪሳውያኑ ይሄ ነው ተሸከመ ያለኝ ሰውዬ ብሎ አሳያቸው። ተሰብስበው መጡ። ስለዚህ ምን አሉት? ትክክል አልሰራህም። ይሄን ሰውዬ እኮ በመፈወስህ ስራ ሰርተሃል።
በሰንበት አሉት። ጌታ ኢየሱስ ክርስቶስ አልሰራሁም አላለ፣ ሰርቻለሁ አለ። ለምንድን ነው የሰራኸው አሉት። አይ አባቴ ይሰራል፣ እስካሁን ድረስ ይሰራል፣ እኔም እሰራለሁ አለ። አሜን። ምን ማለቱ ነው? እነሱ ሰንበት ነው መሰራት የለበትም የሚሉት ከምን ተነስተው ነው? ሄዳችሁ ዘጸአት ምዕራፍ 20 ላይ ብትመለከቱ እግዚአብሔር አምላክ በ6 ቀን ውስጥ ሰራ አይደለ እንዴ? ዓለማትን ሁሉ። በሰባተኛው ቀን ግን አረፈ። ስለዚህ እናንተ ምን አድርጉ አይደል የተባለው? አሁን ጌታ ኢየሱስ ክርስቶስ ግን እያለ ያለው ይሄን ነው። አይ አባቴ ምን እያደረገ ነው? እስካሁን ድረስ ይሰራል፣ እኔም እንዴ ታዲያ እኔ ተብሎ ተጽፎ የለ እንዴ ሲሉት፣ አይ አይደለም፣ ልክ ነው፣ አርፎ ነበር በሰባተኛው ቀን። ነገር ግን ሰው በኃጢአት ሲወድቅ እግዚአብሔር ልብሱን ጠቅልሎ የማዳን ስራ ውስጥ ገብቷል። ይኸው እስካሁን ምን እያደረገ ነው? እየሰራ ነው። እኔም የመጣሁት ምን ላደርግ ነው? ልሰራ ነው አለ። አሜን። ነገር ግን እኔ ስሰራ ዝም ብዬ በራሴ አይደለም የምሰራው። ወልድ ከራሱ ምንም ሊያደርግ አይችልም። አብ ሲያደርግ ያየውን ያንኑ ነው የሚያደርገው አለ። ክፍሉን እናንብበው ስለምን እንደሚናገር። ከቁጥር 17 ጀምሮ አነበዋለሁ። ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት አብዝተው ይፈልጉት ነበር። ስለዚህ ኢየሱስ መለሰ እንዲህ አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና። አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል። እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል። ሃሌሉያ አሜን። ኦ እናንተ በዚህ ነው የገረማችሁ፣ በዚህ ነው የተደነቃችሁት። 38 ዓመት ሙሉ ሽባ የነበረ ሰው በመነሳቱ ነው። ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል። ወገኖች ግን ጥያቄ መጠየቅ አለብን እዚህ ጋር። ምን አይነት ፈውስ ይሆን ደግሞ ይሄ አሁን ከዚህ የሚበልጥ የተባለው? ምክንያቱም 38 ዓመት ሙሉ የተኛን ሰው ከማስነሳት የሚበልጥ ምን አለ? ወገኖቼ የሚበልጥ አንድ ነገር ብቻ ነው ያለው። እንደዚህ ያለ ጌታ ኢየሱስ ከዚህ የሚበልጥ ስራ ያሳየዋል። አብ ሙታንን እንደሚያነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ኦ ሃሌሉያ! የምን ስራ ነው ያሳየዋል ያለው? ከዚህ የሚበልጥ ሙታንን ምን የማድረግ? የማስነሳት። ሃሌሉያ! ምክንያቱም ወገኖቼ እግዚአብሔር ለሙታን ሕይወትን የሚሰጥ የሌለውንም እንዳለ አድርጎ የሚጠራ አምላክ ነው። ሃሌሉያ! ስለዚህ አባቴ ሙታንን የሚያስነሳ ስለሆነ ይህንንም ያሳየኛል አለ። ሃሌሉያ! ስለዚህ ሙታንን ምን አደርጋለሁ? አስነሳለሁ። ሙታንን አስነሳለሁ። ስለዚህ ጌታ ኢየሱስ ክርስቶስ ለምንድን ነው ሄዶ ይሄንን 38 ዓመት ሙሉ የተኛን ሰው ያስነሳው? ፈውሱን ለማሳየት አይደለም። ነገር ግን ወደፊት ትንሣኤ እንዳለ፣ አሜን። ኢየሱስ ክርስቶስ ደግሞ ሙታንን ምን እንደሚያደርግ፣ እንደሚያስነሳ sample ሊያሳያቸው። ይሄ ሰውዬ ወገኖቼ ከሞተ ይሻላል? ከሞተ ይለያል? 38 ዓመት ሙሉ አልጋ ቁራኛ ሆኖ የኖረ ሰው ምንም ከሞተ አይለይም አይደለ እንዴ? ነገር ግን በምንድን ነው ያስነሳው? በድምፅ። ምን ብሎ? ተነሳ። ሃሌሉያ አሜን። ስለዚህ ይሄንን የተረሳ ሰው፣ ይሄንን የደከመ ሰው፣ ይሄንን የማቀቀ ሰው፣ ይሄንን ወገኖቼ 38 ዓመት ሙሉ ሽባ ሆኖ የተኛን ሰው በአንድ ቃል ተነሳ ብሎ ያስነሳው ጌታ ወገኖቼ የምድርን አእላፋት አንድ ቀን በድምፅ ያስነሳል።
አሜን። ትንሣኤ ይሆናል። ይሄንን ለማሳየት ነው የፈለገው። እስቲ ስለዚህ ትንሣኤ ዝቅ ብሎ ያለውን እንመልከት። ከቁጥር 25 እስከ 29። ከቁጥር 25 እስከ 29 ያለውን ስናነብ ጌታ ኢየሱስ ክርስቶስ ስለ ትንሣኤ ነው የተናገረው። ላንብብላችሁ። እውነት እውነት እላችኋለሁ፣ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰውም ልጅ ስለሆነ ይፈርድ ዘንድ ስልጣንን ሰጠው። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። ሲበሉት የመጨረሻውን ቃል በምን አታድንቁ? በዚህ አታድንቁ። በየትኛው? በሰውየው 38 ዓመት ሙሉ ሽባ የነበረው ሰውዬ በመነሳቱ ምን አታርጉ? አታድንቁ። ሌላ መነሳት አለ። ሃሌሉያ! ሌላ መነሳት አለ አለ። እስቲ ስለዚህ ትንሣኤ ቶሎ ቶሎ እንመልከት ወገኖቼ። ቁጥር 25 እና ቁጥር 28ን ብናያቸው ስለ ሁለት የተለያዩ አይነት ትንሣኤዎች ነው የሚናገሩት። ሁለቱም በእግዚአብሔር ልጅ ድምፅ ነው የሚካሄዱት። በእግዚአብሔር ልጅ ድምፅ ነው የሚካሄዱት። ሁለቱም ግን የተለያዩ ናቸው። እስቲ ቶሎ እናያቸው። የመጀመሪያው ምን ይላል? እውነት እውነት እላችኋለሁ ሙታን፣ እስቲ በደንብ በሉት። ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል አለ። የቁጥር 28ቱን ግን ስንመለከት ምንድን ነው የሚለው? በመቃብር ያሉት ሁሉ በሉት አንድ ጊዜ። ከላይ ምንድን ነው ያለን? ከታችስ? Wow! ልዩነት አላቸው እ አላቸው ልዩነት ወገኖቼ። ሙታን ብሎ ያላቸው የሚበሉ የሚጠጡ፣ የሚገቡ የሚወጡ፣ የሚለብሱ የሚዘንጡ፣ ነገር ግን ክርስቶስ የሌላቸው ሰዎች ናቸው። ምን ውስጥ አይደሉም? መቃብር ውስጥ አይደሉም። ምድር ላይ እየኖሩ ነው። አንዳንዶቹ በጣም ቆንጆች ናቸው። አንዳንዶቹ በጣም ዝነኞች ናቸው። አንዳንዶቹ በጣም ምሁራን ናቸው። አንዳንዶቹ በጣም ታዋቂ ናቸው። ሰዎች አድናቂ ነኝ ምናምን እያሉ የሚፈርሙላቸው፣ ፊርማ የሚጠይቋቸው አሁን በጣም ተለምዷል እኛ ሀገር ታውቃላችሁ። My goodness, my በጣም ተለምዷል። ቅድም እንዲያውም የጠዋቱን ሰብኬ እዚህ ጋር ሰዎች ሳናግር ስወጣ አንድ ወንድም መጥቶ ያሬድ በጣም አድናቂ ነኝ አለኝ። ማ እኔን አልኩት። እኔን ያሬድን አልኩት። አይ እኔንማ አታደንቀኝም አልኩት። የሚደነቀው ሌላ ነው። አሜን። እኔን አታደንቀኝ። በጣም አሁን በቃ ቋንቋ ሁሉ ኢትዮጵያ ብትመጡ ከለማበት የተጋባበት ነው። በቃ አድናቂ ነኝ አድናቂ ነኝ ይላሉ። እንዲያውም ፊርማ ሁሉ ተጀምሯል። አሁን በቀደም አንድ ዘፋኝ አንድ ሰፈር ውስጥ ሄዱ አሉ። ተሰብስበው መጡ ልጆች፣ ፈርምልን አሉት። ከዛ ለምን ምን ብዬ ልፈርምላችሁ አላቸው። ሁለተኛ እዚህ ሰፈር አልደርስም ብለህ ፈርም አሉት። እና የተደነቁ አንቱ የተባሉ የተከበሩ ግን ምን፣ አረ በሉት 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 በደንብ፣ ምን ሙታን። ጌታ ኢየሱስ ክርስቶስ ለዚህ ነው ትዝ ይላችኋል፣ ያንን ጎበዝ ናና ተከተለኝ ሲለው ምን አለው? በባህላችን የመጀመሪያ ልጅ በኩር ልጅ አባቱን ሳይቀብር ከሰፈር አይርቅም እና እባክህ አባቴን ስቀብር ጠብቀኝ አለው። ማለት ቀብር ላይ ነኝ እኮ አይደለም፣ ገና ሞቶ ገና ሲሞት ከዛ ቀብሬ ምን ብዬ ርስት አለ፣ በኩር ልጅ እጥፍ ነው የሚደርሰው፣ እሷን አስረክብ እንትና ተቀብዬ አስተማማኝ እንትን አድርጌ ምናምን እመጣለሁ አለው። ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው፣ አንተ ግን ናና የእግዚአብሔርን መንግስት ስበክ አለው። በጣም ደስ የሚለኝ በቃሬዛ ይዘውት የሚሄዱት ምንድን ነው? ሙት ነው። እያለቀሱ ከኋላ የሚከተሉት ሙታን ናቸው። ቀባሪም ተቀባሪም ሙት ነው አለ።
ወገኖቼ፣ ሰው ያለ ክርስቶስ ሙት መሆኑን ልናቅ ይገባናል። ምንም ቢኖረው። አንዳንድ ጊዜ የምንረሳው ነገር ነው። እግዚአብሔር ምን አለው አዳምን በኃጢአት ከወደቀ በኋላ? አፈር ነህና ወደ አፈር ትመለሳለህ አለው። ይሄ ቃል አያችሁ ብዙ ጊዜ የሚነገረው ምን ላይ ነው? ቀብር ስነ ስርዓት ላይ ነው። ስለዚህ ያሳስተናል። ምን ይመስለናል? ሰውየው ሰው ሰው ሆኖ የኖረ ይመስለንና ሲሞት አፈር የሆነ ይመስለናል። ቃሉን ግን ልብ ካላችሁት አፈር ትሆናለህ አይደለም የሚለው፣ አፈር ነህ ግን ወደ አፈር ደግሞ ትመለሳለህ። አሁን ወደ አፈር ባትመለስም አፈር ነህ ነው ያለው። ስለዚህ ማንም ሰው ወገኖቼ ክርስቶስ ከሌለው አፈር ነው። ለምሳሌ ማዕረግ ሊኖረው ይችላል። ዶክተር አፈር፣ ኢንጂነር አፈር፣ ፓርላማ አባል ከሆነ ክቡር አፈር፣ የተከበሩ አፈር እያላችሁ የፈለጋችሁትን title ልትሰጡ ትችላላችሁ። ሰው ያለ ክርስቶስ ሙት ነው። ስለዚህ ልዩነቱ እዚህ ምድር ላይ መኖሩና እነዛ ደግሞ ምን ውስጥ መሆናቸው፣ መቃብር ውስጥ መሆናቸው። ሙታን፣ እውነት እውነት እላችኋለሁ፣ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። ሃሌሉያ አሜን። ተመልከቱ፣ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል ይላል። ልብ በሉ፣ እዚህ አሁን ሁሉ ነው የሚሰማው አይደለም። ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል አለ። ግን ምን የሚል ቃል የለውም? ሁሉ የሚል ቃል የለውም። ለምን መሰላችሁ ወገኖቼ? እንዴት ነው የእግዚአብሔር ልጅ ድምፅ የሚሰሙት ሙታን ብላችሁ ካላችሁኝ፣ ድምፁ እኛ ውስጥ አለ። ሃሌሉያ አሜን። ለምሳሌ ትላንት የሆነው ይሄ ነው። እኔ በጣም ትላንት በጣም የኔ ደስተኛ የሆንኩበት ቀን ነው። ለምን ነው ታውቃላችሁ? ዳላስ መጥቼ ከዳላስ ምዕመናን ጋር ለምስክርነት ወጣሁ። Wow፣ ሃሌሉያ አሜን። ወጣው። የተመደብነው ከፓስተር በድሉ ጋር ከፊሽ ጋር አብረን የተመደብነውና ሄድን አንድ ቦታ ለሶስት የሆነ ስታርባክስ ቦታ ምናምን ሄድን። ከዛ በኋላ አገኘሁኛ ሰዎች፣ አሸብርን አገኘሁት። ሃሌሉያ አሜን። እና ላሸብር ሰበኩ። እኔ ይህንን እቀበላለሁ አለ። ከዛ በኋላ እሱን ከጨረስኩ በኋላ ደግሞ እሱ በሆነ ምክንያት ሄደብኝ። ከዛ በኋላ ደግሞ ሌሎች ሁለት ሰዎች አገኘሁ። ሁለቱም ሙሴዎች ናቸው። ሙሴና ሙሴ። እና ለነሱ ወንጌልን ሰበኩላቸው። እና ምንድን ነው ምላሻችሁ ብዬ አልኳቸው። ይሄ በጣም ትክክለኛ ነገር ነው አለ አንደኛው። ስሙኝ ወገኖቼ፣ የሰሙት የማንን ድምፅ ነው? የያሬድን ድምፅ አይደለም፣ የእግዚአብሔር ልጅ ድምፅ ነው። እኔ ልንገራችሁ ዛሬ የእግዚአብሔር ልጅ ድምፅ ባንተ ውስጥ አለ፣ ባንቺ ውስጥ አለ። ካላፈንነው በስተቀር፣ ካላተምነው በስተቀር፣ ካልዘጋነው በስተቀር ድምፁ በውስጣችን አለ። ወገኖቼ፣ እኔ አንድ ምስኪን ስደተኛ መጥቶ ነግሮኝ ነው ጌታን የተቀበልኩት። የዛሬ 30 ዓመት ጅቡቲ በጣም ምስኪን የሆነ፣ አሁን በህሊናዬ ስስለው ሳስበው እንደው ልሰማው የምችል ሰው አልነበረም። ግን የጌታ ጊዜ ስለነበር ሰማሁት። የእግዚአብሔርን ልጅ ድምፅ ሰማሁ። ሃሌሉያ! ምላሽ ሰጠሁኝ። እኔ ብዙ እንደዚህ አልልም፣ ግን አንዳንዴ አንዳንዴ ጥሩ ነው ማለት አጠገባችሁ ያለውን ሰው ነካ አድርጉና የእግዚአብሔር ልጅ ድምፅ አንተ ውስጥ አለ፣ የእግዚአብሔር ልጅ ድምፅ አንቺ ውስጥ አለ። አታፍኝው፣ አታፍነው። የሆነውን ልንገራችሁ። ግን የሰማን ሁሉ ይቀበላል? ትላንትና 61 ሰው ነው የወጣው። 61ዱ ሰው ያገኘው ብዙ ሰው ነው፣ እርግጠኛ ነኝ። የተቀበሉት ተብሎ ነው አለ ቁጥር የተሰጠው። ለምንድን ነው አንዳንዶቹ ምን አያደርጉም? አይቀበሉም። እንዲያውም እዚህ አሜሪካ ሆኖ ነው እንጂ አለ አይደለ? Gentle መሆን ስላለባችሁ፣ ሕግ ማክበር ስላለባችሁ፣ የአገር ቤት ምን አለ? ጥፊም አለ፣ ስንት ነገር አለ፣ ብዙ ነገር አለ። ወገኖቼ፣ የእግዚአብሔር ልጅ ድምፅ ሲመጣ አንዳንድ ሰዎች determined ናቸው። መስማት አልፈልግም የሚሉ አሉ። አልፈልግም በቃ። አንድ ጊዜ የዛሬ 17 ምናምን ዓመት ገደማ ይሆናል ለአገልግሎት ወደ ዩናይትድ አረብ ኤሚሬትስ እሄዳለሁ በኤሚሬትስ ኤርላይንስ። እና ሁልጊዜ እኔ ስሄድ እጸልያለሁኝ፣ ጌታ አጠገብ ያሉትን ሰዎች ወንጌልን እንድነግራቸው እንዲረዳኝ። አጠገብ የነበረው ሰው አበሻ ነበር። ተለቅ ያለ ሰው ነው። መካከለኛ እድሜ ላይ ያለ ነው። እና ቀስ ብዬ ጀመርኩና ስነግረው ምን አለኝ? እዚህም አላችሁ? ወደ ዱባይ ነው እየሄድን ያለ ነው። እና የት ነው እናንተን መስማት የማልችልበት የት ልሂድ አለ። እርግጠኛ ነኝ እንግዲህ በሚስቱ በኩል፣ በሰራተኛው በኩል፣ ይገባችኋል፣ በልጆቹ በኩል ወይ በጓደኛ በኩል ወይ በቢሮ በምን በምን ብቻ ተወጥሯል መሰለኝ ሰውየው። ግን ሰውየው ወስኗል። እናንተን የማልሰማበት የት ልሂድ አለ። ማስገደድ እችላለሁ? መብቱ ነው አይደለ እንዴ? ይሄን ድምፅ ያለመስማት ሰምቶም ያለመቀበል ምን አለው? መብት አለው። ግን አንድ ነገር ልብ በሉ። እውነት እውነት እላችኋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣልና መቼ ነው አለ። እርሱም አሁን ነው አለ። የሚሰሙትም በሕይወት ይኖራሉ አለ። እዛኛው ላይ ግን ስናነብ ምንድን ነው የሚለው? በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል አለ። እዚህ ሁሉ አይደሉም የሚሰሙት፣ በመቃብር ግን ሁሉ ነው የሚሰሙት። እኩሌቶቹ ለፍርድ ትንሣኤ፣ እኩሌቶቹ መልካም ያደረጉ ለሕይወት ትንሣኤ፣ መልካም ክፉ ያደረጉም ለፍርድ ትንሣኤ ይወጣሉ እና በዚህ አትደነቁ ያለው ምን ማለት ነው? በእርግጠኝነት ይሄ ሰውዬ ያኛውን ድምፅ ይሰማል አይሰማም? ከመቃብር ለምን ቃሉ ምንድን ነው የሚለው? በመቃብር ያሉት ሁሉ ስለሚል ይሰማል አይሰማም? ቆይ ስለ ድምፁ ልንገራችሁ። አሁን የእግዚአብሔር ልጅ ድምፅ ምን ይመስላል መሰላችሁ? የእግዚአብሔር ልጅ ድምፅ በጣም gentle ነው አለ እንዴ? ሁላችን እኮ ሰምተነዋል። በነገራችን ላይ የዳነው እኮ ይሄን ድምፅ ሰምተን ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 3 ላይ ሄዳችሁ ስትመለከቱ ነፋስ ወደሚወደው ይነፍሳል። ከየት እንደመጣ ወዴት እንደሚሄድ አታውቅም። ድምፁን ብቻ ትሰማለህ። ከመንፈስም የተወለደ እንዲሁ ነው ይላል። ስለዚህ የተወለድነው እኮ ያን ድምፅ ሰምተን ነው። ያ ድምፅ እኮ የመንፈስ ቅዱስ ድምፅ ነው። እሱ መንፈስ ቅዱስ በመጣ ጊዜ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል አለ። ዓለማውያን በነበርንበት ጊዜ ቀስ ብሎ ስለምን ወቀሰን? መጀመሪያ ስለ ኃጢአት፣ ኃጢአተኛ ነህ፣ ኃጢአተኛ ነህ። ከዛ በኋላ ኃጢአተኝነት ተሰምቶን በቃ በምናውቀው መንገድ የጽድቅ ስራ ለመስራት ስንሞክር no, no, no፣ ጽድቅ እሱ አይደለም፣ ጽድቅህ ኢየሱስ ነው አለን። ከዛ በኋላ ደግሞ መመስከር ስንፈራና ላለ በቃ ጌታን ለመቀበል አፋችንን ከፍተን መናገር ስንፈራ ደግሞ አትፍራ፣ የዚህ ዓለም ገዢ ተፈርዶበታል አለ። አሜን። ስለዚህ ያ ድምፅ ነው እየመራ የወሰደን። ያ ድምፅ ነው በጣም gentle, soft, tender, still small voice, whispering, very gentle። ትዝ ይላችኋል። ኃጢአተኛ ነሽ ምናምን ብሎ እኮ የእግዚአብሔር ድምፅ አልነገረንም። ቀስ ብሎ soft። አንዳንድ ጊዜ አንዳንድ ሰዎች ኃጢአተኛነት ሲሰማቸው እና ውስጣቸው ሲናገራቸው ሰው የተናገራቸው ያህል ዞር ብለው ያያሉ። ምንም የለም፣ ውስጣቸው ነው። በጣም soft የሆነ ድምፅ ነው። ግን በሕይወት ያሉት የሚሰሙት ነው እንጂ ይሄኛው በመቃብር ያሉት የሚሰሙት ግን እንደዚህ soft ይመስላችኋል? እንደዚህ በጣም tender እና በጣም እንደው caring ይመስላችኋል? በመሰረቱ የተኛ ሰው እንዴት ነው የምትቀሰቅሱት? ቆይ እንዴት ነው የምትቀሰቅሱት? አንድ ወዳጅ ነበረኝ እና ሌሊት ለጸሎት ይነሳሉ ከባለቤቱ ጋር እና ይነሳሉ፣ እሷም ትነሳለች፣ እሱ ነው ቀስቃሽ። ከዛ በኋላ ይወርዱና እዛው አልጋ ጋር ተንበርክከው ይጸልያሉ። እና እሷ ብዙ ጊዜ ምን ይቸገራል፣ እሱ ትተኛለች አጠገቡ ተንበርክካ። እና አሁን ተነሺ ምናምን ማለት አይመቸውም። በኃይል ይገስጻል። ያን ጊዜ ትነቃና ምን ያስጮሃል ትለዋለች። ለነገሩ ሰይጣን አለ የሚገስጸው፣ እሱ በእጅ አዙር እሷን ነው የሚገስጸው። ማለት የተኛን ሰው ለመቀስቀስ የምታደርጉት ጩኸት አለ እንዴ? ተነስ ተነሽ ተነሽ ትላላችሁ። ያ ግን ለሞተ ሰው ያገለግላል? አሁን እዚህ ጋር እኮ የተኛ ሰው መቀስቀስ አይደለም፣ የሞተን ሰው ከመቃብር እኮ ነው ማለት የሞተ ከሞተም እኮ ብዙ ዓመታት የሆኑትን ለመቀስቀስ ነው። ስለዚህ መለከት ነው የሚለው መጽሐፍ ቅዱስ። መለከት ይነፋል ይላል። ኃይለኛ ድምፅ ነው። በመላእክት አለቃ ድምፅ ይለዋል። ምን ማለት እንደሆነ አይገባኝም። ኃይለኛ ድምፅ ነው። ያን ጊዜ ግን የሚፈልጉ የሚፈልጉ ብቻ አይደሉም የሚሰሙት፣ በመቃብር ያሉት ሁሉ እና ይሄም ሰውዬ ምን ያደርጋል? ይሰማል። እና ይመስላችኋል ነቅቶ አቦ ልተኛበት፣ ምን ሰው መሞት አይችልም እንዴ? መብት የለውም ምናምን ተውኝ ማለት ይችላል? የግዱን ይሰማታል። ወገኖቼ ዛሬ በህይወት ዘመን እያሉ ለመዳን በህይወት ለመኖር ይሄንን gentle የሆነ የእግዚአብሔርን ልጅ ድምፅ ሊሰሙ ያልፈለጉ ሰዎች ወደዱም ጠሉ አንድ ቀን ያንኑ ድምፅ በኃይለኛው መንገድ ከመቃብር ይሰሙታል። ግን የሚሰሙት ለህይወት አይደለም፣ ለፍርድ ነው። የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል። እኩሌቶቹም መልካም ያደረጉ ለህይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ። ምን ማለት ነው መልካም ማድረግ? ወገኖች ያን ነገር ልንገራችሁ። ብዙ መልካም ነገሮች አሉ። የመልካም ነገር ሁሉ ቁንጮ ግን አንድ ነው። እርሱም ደግሞ የእግዚአብሔር ልጅ ድምፅ ሰምቶ በወንጌል ማመን፣ ኢየሱስን መቀበል፣ ዳግም መወለድ፣ የእግዚአብሔር ልጅ መሆን። ሃሌሉያ። ከዚያም ደግሞ በቀሪ ዘመናችን በጽድቅና በቅድስና እርሱን ደስ እያሰኘን በፊቱ መመላለስ የምንችልበትን ኃይል፣ የመንፈስ ቅዱስን ኃይል መቀበል። ከዚህ በላይ ምንም መልካም ነገር የለም። የመልካም ነገር ሁሉ መሰረት ይሄ ነው። ስለዚህ እነዚህ ሁለት ትንሣኤዎች ይካሄዳሉ። አሁን የመንፈስ ትንሣኤ፣ አሜን። በመንፈስ ሙት የሆኑ ሕያው የሚሆኑበት ትንሣኤ፣ የኔን ድምፅ በመስማት ተነሽ። ሃሌሉያ። አንድ ቀን ምን ብሏታል ጌታ? ልክ ያን ሰውዬ እንዳለ ሄዶ ተነሽ እንዳለ መንፈሷን፣ ሙት የነበረው መንፈሷን፣ ሽባ የነበረው መንፈሷን፣ ከተወለደች ጀምሮ የማይሰራ የማይለማ የማይረባ የነበረ መንፈሷን ምን አረገ? እስቲ መንፈሱ የተነሳለት ሰው ሃሌሉያ። ይሄ ድምፅ አስነስቶናል። አንድ ቀን ወገኖቼ አንቀላፍተን ቢሆን እንኳን ሞተን ቢሆን እንኳን ይሄ ድምፅ ምን ያደርገናል? ያስነሳናል። ስናምን መጀመሪያ ኦ ሃሌሉያ መንፈሳችንን ያስነሳ። አንድ ቀን ደግሞ ለስጋችን ሕይወትን ሰጥቶ በክብር ያስነሳናል። ኢየሱስ የትንሣኤ ጌታ ነው። ሃሌሉያ። ስለዚህ ወገኖቼ ተመልከቱ፣ እኛ የምናምነው ከፈውስ በላይ ነው። ትንሣኤን ነው የምናምነው። ጌታ ኢየሱስ ክርስቶስ የትንሣኤ ጌታ መሆኑን ለማሳየት መጥቶ እዚህ ጋር 38 ዓመት ሙሉ የተኛ ሰው አስነሳና ግርግር ሲፈጠር አትደነቁ። ስለዚህ አጠገባችሁ ያለውን ሰው በዚህ አትደነቅ በሉት። ከዚህ የሚበልጥ ገና ይሆናል። ትንሣኤ። ሃሌሉያ! ክብር ለእግዚአብሔር ይሁን። ለዚህ ጌታ ክብርን እንሰጣለን። ሃሌሉያ! ክብር ለስሙ ይሁን። ለትንሣኤው ጌታ፣ ለትንሣኤው ጌታ። ሃሌሉያ፣ ሃሌሉያ።